ሰላም ጤና ይስጥልን የቅንጣት ቤተሰቦች፣ ለዛሬ ስለ ስጦታ ማውራት ወደናል። የስጦታ ጥቅም፣ አሪፍ ስጦታ ምን ይመስላል፣ እንዲሁም ሰዎች ለምንድን ነው ስጦታ መቀበል ማይወዱት የሚሉትን ነገሮች እንመለከታለን። እስከ ፍጻሜ አብራችን ቆዩ። የተለያዩ ጥናቶች እንደሚያመለክቱት ስጦታ ግንኙነትን ያጠነክራል። አንዱ ለአንዱ አስቦ ሲያደርግ የነበረውን ቁርኝት የበለጠ ለማስቀጠል ስጦታ ኃይል አለው። ሁለተኛ፣ ያቀራርባል። በርቀት የነበረውን ነገር የተወሰነ በጓደኝነት፣ በወዳጅነት፣ በቤተሰባዊነት ወይም በስራ ባልደረብነት ያለንን አግባብ ያቀራርበናል። ሶስተኛ፣ ስጦታ አድናቆትን ወይም ክብርን ይገልጽልናል። ለዛ ሰው ያለን አመለካከት፣ እኛ ስለነሱ የምናስበውን በጎ ነገር ሁሉ ለመግለጽ ስጦታ ከፍ ያለ ጠቀሜታ አለው። ከዚህ ጋር ተያይዞ ስጦታ በሰጪውም በተቀባዩም ዘንድ ቆንጆ ትውስታ ይፈጥራል። ሲያዩት ትዝታው የሚቀሰቀስባቸው፣ የሆነ እቃ ሲመለከቱ ደስ የሚል ትውስታ ውስጥ የሚገቡ ይሆናል። ከዚህ ጋር ተያይዞ በሂደቱ ራሱ ደስ የሚል ስሜት ይኖራል። እኔ ላንቺ ማበረክተው ስጦታ አለኝ፣ ለዛሬ ላንተ ያስኩል ስጦታ ይሄ ነው ተብሎ ሰዎች ተልኮላቸው ወይ በአካል ተሰጥቷቸው እሱን ከፍተው ለራሳቸው የሚያደርጉበት ምን ይሆን ብለው ሰጪው ከማሰቡ ጀምሮ ተቀባዩ ተቀብሎ እስከሚመለከት ያለ ደስ የሚል ሂደት ይፈጥራል ስጦታ። ምርጡ ስጦታ ከልብ እንጂ ከኪስ አይደለም ይላሉ ባለሙያዎች። ስለ መብዛት ስለማነሱ ሳይሆን አንድ ሰው ምን ያህል አስቦልኛል ተብሎ ቢሰጥ አንድ፣ ሁለት ደግሞ ውድ ከምንገዛው ይልቅ ማድረግ ያለብን በእጃችን ምንሰራው ወይ የኛ አሻራ ያረፈበትን ስጦታ ብንሰጥ በጣም አሪፍ ነው ይላሉ። ከዚህ ጋር ተያይዞ ስጦታ ስንሰጥ ማድረግ ያለብን ጥንቃቄ ሰጪ ተኮር ሳይሆን ተቀባይ ተኮር መሆን አለበት። ስጦታው እኛ ስለፈለግን ሳይሆን የምር ያኛው ሰው ያስደስተዋል ወይ፣ ትደሰትበታለች ግን በዚህ ስጦታ ብለን ከሰዎቹ ፍላጎት በመነጨ ብንሰጥ ስጦታችን የበለጠ ውጤታማ፣ በሁለታችንም ዘንድ ደግሞ ተቀባይነትና ደስ የሚል ትውስታ ያለው ይሆንልናል። በብዛት ሰጪዎች ስለ ተቀባዩ ስሜት ወይ ፍላጎት ትኩረት ሳይሰጡ የራሳቸውን አማራጭ ብቻ ወስደው ሲሰጡ ያኛው ተቀባዩ ያን ያህል አጸፌታው በጎ ላይሆን ይችላል እና ስጦታ በምንሰጥበት ጊዜ ከኛ ይልቅ ለምንሰጠው ሰው ፍላጎት ቅድሚያ ልንሰጥ ያንንም ልናከብር ይገባናል። ብንችል እንደውም እኛ ወስነን ከምንሰጥ ይልቅ ሰዎቹ ምርጫቸውን ብንጠይቅ፣ የተደጋገመ ስጦታም እንዳይሆንባቸው እነሱን ጠይቀን ቢሆን የበለጠ አስደሳች ይሆናል። ብዙ ሰው ስጦታ ይወዳል፣ ግን የተወሰኑ ሰዎች ደግሞ ስጦታ አይፈልጉም። ይህ በምን ምክንያት ነው የሚለውን አሁን እንመልከት። የመጀመሪያ፣ ሌሎች እንደሚወዱን ራሳችንን የማንወድ ከሆነ፣ እንዴት እንደዚህ ይሆናል ብለን ለራሳችን ዝቅ ያለ ግምት ካለን ስጦታ ሲሰጠን ደስ አይለንም። ሁለተኛ፣ ይሉኝታ ወይም የበታችነት ስሜት። አንዳንድ ሰው ስጦታ ሲሰጠው የተረጂነት ወይ የበታችነት ስሜት የሚሰማው ከሆነ ይሄ ከምን ሊመነጭ ይችላል? ምናልባት ሰዎችን ላላስፈላጊ ወጪ ዳርጌያቸዋለሁ ብሎ ጭንቀት ውስጥ ከገባ፣ ወይም ደግሞ አይ ለኔ አይገባኝም፣ አያስፈልገኝም፣ ብቁ አይደለሁም ብሎ የሚያስብ ከሆነ ስጦታ መቀበል ሊጠላ ይችላል። ሌላኛው ምክንያት የማይወዱት አይነት ስጦታ ከሆነ፣ ምናልባት በተለይ ይሄ በእኛ ሀገር ብዙ አልተለመደም፣ የውስጥ አልባሳት ሲሰጡ በተለይ ወይ ደግሞ deodorant ሲሰጥ ምን አስባ ነው? ምን አስቦ ነው? ንጽህናሽን አትጠብቂም ማለቷ ነው? የላትም ማለቷ ነው? ስለሌለኝ ነው እንዴ? ወይስ እንደዚህ መጥፎ ጠረን አለኝ ምናምን ብሎ ሰው የሌለ ነገር በራሱ አመለካከት ሊያመጣ ይችላል እና ከዚህ አንጻር ስጦታውን ሊጠላ ይችላል። ከዚህ ጋር ተያይዞ ሰዎች ስጦታ ለምን መቀበል ይጠላሉ? አጸፌታውን ፈርተው ይላሉ። አንድ ሰው ከሰጠን በኋላ እኛም ደግሞ በምላሹ መመለስ ይጠበቅብናል የሚል ፍራቻ ካለ፣ እኔ ደግሞ ምን እሰጣለሁ አቅሜ አይፈቅድም የሚል የውስጥ ሀሳብ ሲኖር ሰዎች ይሄ ከሚመጣብኝ ቀድሞውኑ ባልቀበልስ ብለው ስጦታ መቀበልን ሊጠሉ ይችላል። ሌላ ስጦታ መቀበልን ሰዎች የሚጠሉበት ሌላኛው ምክንያት በስጦታ መጥፎ ትውስታ ካላቸው፣ ከዚህ በፊት የሰጣቸው ሰው አብሯቸው ካልሆነ፣ ወይ ደስ የማይል ስጦታ በሰዎች ፊት ተሰጥቷቸው ተዋርደው ከሆነ፣ አሊያም ደግሞ የሰጣቸው ሰው በሕይወት አልፎ ከሆነ፣ እንዲህና መሰል ጉዳዮች ከስጦታ ጋር የተያያዘ፣ ወይ ደግሞ እነሱ ሰጥተው ሰዎች መልሰውባቸው፣ አንጓጧቸው፣ አሹፈውባቸው ከነበረ ያንን መጥፎ ትዝታ ላለማስታወስ ወይም እሱን ለመሸሽ ሲሉ ሰዎች ስጦታ መቀበልን ወይም መስጠትን ላይወዱ ይችላሉ። ከዚህ ጋር ተያይዞ ምናልባት ለእነሱ የተሰጣቸው ስጦታ ደግሞ ችግር አምጥተውባቸው ከሆነ፣ ከተቀበሉ ስጦታ በኋላ ግዳጆች መጥተው ወይ የሆነ ጣጣ ውስጥ አስገብቷቸው ከሆነ ሰዎች ስጦታ መቀበል ላይወዱ ይችላሉ። የመጨረሻ ሰው ስጦታ መቀበል ሊጠላ የሚችልበት ምክንያት ሰጪው አውሪ ከሆነ፣ አየሹ አንገቷ ላይ ያለው ጌጥ እኔ እኮ ነኝ የሰጧት፣ እዩት ያን ጃኬት ባለፈው የሰጠሁሽ ነጠላ ነው፣ እኔ የገዛሁለት መጽሐፍ እኮ ነው፣ wow ይሄ መነጽር አያምርም? የእኔ ስጦታ እኮ ነው፣ ቦርሷን ተመልከች፣ ባለፈው እኔ የሰጠኋት ነው እያለ ሰው በሰው ፊት የሚያወራና የበታች እንደሆነ የሚነግር የሚያሳጣ ከሆነ ከዚህ ከዚህ ቢቀርብኝስ ብለው ሰዎች ስጦታ ከመቀበል ሊከለከሉ ይችላል። የተለያዩ ቁሳቁሶች፣ ቅዱሳት ስዕላት፣ ፎቶ፣ መጽሐፍት፣ ሰዓት፣ መነጽር፣ ዣንጥላ፣ ሌሎችም የቤት መገልገያ ቁሳቁሶች፣ አልባሳትን ጨምሮ ጌጣጌጦችም በስጦታነት ሊበረከቱ ይችላል። ከዚህ ከዚህ ሁሉ ግን የላቀው ስጦታ ጊዜ ይመስለኛል። እስቲ ለምትወዷቸው ሰዎች 10ም ይሁን 20፣ 30 ደቂቃ መድቡና እንደ ስጦታ አበርክቱላቸው። ስልክ አልባ፣ ኤሌክትሮኒክስ ነገሮች የሌሉበት፣ አይን አይን እየተያያችሁ የሆድ የሆዳችሁን እያወራችሁ የምታሳልፉበት፣ ለቤተሰብ፣ ለእናት፣ ለአባት፣ ለወዳጅ፣ ለጓደኛ፣ ለእህት፣ ለወንድም፣ ለፍቅረኛ፣ ለልጆች፣ ለባለቤቶቻችሁ፣ ለጓደኞቻችሁ ማበርከት የምትችሉት ከሁሉ የሚልቅ ወጪ አልባ ስጦታ የላቀ ጊዜያችሁን ነው እላለሁ። እርስዎ ለመሆኑ ምን አይነት ስጦታ ተቀብለዋል? በጣም የማይረሱት ገጠመኝ ካለው comment section ላይ አስፍሩልኝ። ደስ የሚል አውደ ዓመት ይሁንላችሁ። መልካም በዓል። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።